ሰማያዊ ጸጋ እንደተቸረው የሚታወቀው ዜማ ቅኝት በመንፈሳዊ አገልግሎት ጊዜ ይዘመርበታል፣ ይሸበሸብበታል። በቅኔ ማህሌት ለፈጣሪ፣ በማህሌተ ገንቦ ደግሞ ለዘካሪ ምስጋና ይቀርብበታል። ወዲህ ከዓለማዊ ሥጋዊ ዘንድ ደግሞ ዜማ ቅኝት ለደስታ፣ ለሐዘን፣ ለጀግንነት፣ ለሀገራዊ አንድነት ብሎም ለጾታዊ አብሮነት በተለያዩ ሐሳባዊ ምልከታ አዝማሪው፣ ድምፃዊው፣ አንጎራጓሪው፣ ሙሾ ደርዳሪው በድምፅ ቅጂ አደባባይ ላይ ብዙ ብሎበታል። በዜማ ቅኝት የተዋጁ ፈጠራዊ ገጸ በረከቶችን ለተደራሲያን ያበረከቱ በዘመን ደረጃ ምደባ ተፈርጀው የሚገኙ ድምፃውያን፣ ገጣሚያን፣ ዜማ ቋጣሪ እንዲሁም አቀናባሪ በርካቶች ሲሆኑ ከነኚህም ውስጥ በ70ዎቹ መጨረሻና በ80ዎቹ መጀመሪያ ላይ ክስተት ሆኖ ብቅ ያለው ወዲህ ከፒያሳ ወዲያ ደግሞ መርካቶን ተጎራብቶ ከሚገኘው ተክለ ሃይማኖት መንደር ተወልዶ ያደገው ድምፃዊ ኬኔዲ መንገሻ ተጠቃሽ ነው።
መንገድ ወርኩ እየተቦለ እንዲህ ወርኩ እየተቦለ ለካስ ነገር አለ።
የአሜሪካው መሪ ጆን ኤፍ ኬኔዲ ኦስዋልድ በተባለ ቅጥረኛ በተገደሉ በሦስተኛው ቀን የልጅ ልጃቸው የተወለደው ኢትዮጵያዊው አቶ መንገሻ ለሚያደንቋቸው ሟቹ የአሜሪካን መሪ መታሰቢያ ይሆን ዘንድ የሕፃኑን ስም ኬኔዲ ብለው እንደሰየሙት ይነገራል። ኬኔዲ መንገሻ።
ሰው አልወጣልኝም እኔ ሳወያወይ ብድር ይኸው ነው ትርፉስ ይሄ ነው።
ቀደም ሲል ይሄ ሙዚቃ ህይወት ውስጥ ከመግባቱ በፊት 32 ቀበሌ፣ ድሮ አንዳንድ ቀበሌ ነበር፣ እንዳሁኑ ጥቅል አልነበረም። እና በዛ ቀበሌ ውስጥ መጠጋጋት ሲጀመር በቃ ኪነት ባህል ውስጥ፣ ኪነትና ስፖርት ባህል ውስጥ ከተት ነው። በተለያዩ ክፍለ ከተማዎች ውስጥ እየሄድን ብዙ ጨዋታዎች ይጫወት ነበር።
ቤተክርስቲያንም ከአባቱ ጋር እየተከተለ የቤተክርስቲያንም ትንሽ አገልግሏል፣ በልጅነቱ ማለት ነው። እዚህ ተክለ ሃይማኖት ቤተክርስቲያን ማለት ነው። ከዛ በኋላ ግን ከዚህ አካባቢ ርቆ ፈለገ ዮርዳኖስ ትምህርት ቤት ይማር ነበር። እያደገ ሲመጣ ወደ ዘፈን እንትኑ አደላ እና አባቱ ጋር ከአያቱ ጋር የሚሄደው የነበረው የቤተ ክርስቲያን ሁኔታ ሁሉ አቋረጠ። በዛም አንዳንድ ጊዜ ይጣሉ ነበር ከአያቱ ጋር።
ኬኔዲ ስራ ወስጄ አስገብቼዋለሁ። ህንፃ ኮንስትራክሽን እግር ኳስ ተጫዋችና እንትን ኪነት አቋቁሞ ነበረ ያኔ። እኔ ያኔ ሲሰበስብ ግቢ ውስጥ ሳይ እነ ጸጋዬ እሸቱ፣ እነ ልመንህ ታደሰ፣ ሌላም ሌላም ዘፋኞች ግቢ ውስጥ አየሁ የሚመለመሉ ማለት ነው ሲገቡ። እኔም ደግሞ ስለ ኬኔዲ ያውቅ ስለነበረ ጎበዝ ዘፋኝ መሆኑን እኔም ልጅ አለኝ ላምጣ አልኩትና የሙዚቀኞች መልማዩን እንደ የታወቀ ዘፋኝ ሲለኝ፣ አረ ገና ሰፈር ውስጥ ነው የሚዘፍነው፣ ገና አልገባም፣ ያምጡት ሲለኝ ጠዋት በሰርቪስ ይዤ ሄድኩ። በህንፃ ሰርቪስ ይዤ ሄድኩና አሳየሁት። እዛ stage ላይ ሞከረው ለጊዜው ግቢ ውስጥ ኦረ አሉ። በጣም እዛ የመስሪያ ቤት ሰውና እግር ኳስ ተጫዋቾች የሚመለመሉ ነበር። በጣም አደነቁት። አረ እንዴት አይነት ዘፋኝ ነው ይሄ ምናምን፣ ይሄን የያዘው ምናምን ሲሉት መልምለው ካለፉት ከነጸጋዬ እሸቱ ጋራ አብሮ አለፈ።
አዎ፣ ቅጽል ስሙ ያው ሳቤቶ የሚል ቅጽል ስም ነበረው። ሳቤቶ ማለት ያው ፈጣን የሆነ፣ ፈጣን የሚል፣ ፈጣን የሆነ ነገር ነው።
ኬኔዲን በ1978 ዓመተ ምህረት ጀምሮ የነበሩ ካሴቶችን ስናይ፣ ስራዎቹን ስናይ በ1978 ዓመተ ምህረት ላይ አካል ደሜ የሚለው ስራው በህዝብ ዘንድ ከፍተኛ ተወዳጅነትን አግኝቶና የካሴት ሽያጭ ወቅት ራሱ እጥረት የገጠመበት ሁኔታ እንደነበር አስታውሳለሁ።
ኬኔዲ ከግጥምና ዜማ አሳኪ ባለሙያዎችና ከሙዚቃ አራቂዎቹ ሮሃ ባንድ ጋር የፈጠረው ውህደት ልክ ነበርና አንድ ነኝ፣ ተዋት ከልክሏት፣ እስኪ ፈልጓት፣ እኔ ልሁን ደና፣ እንዲያው እንዲያው የሆዴና ሌሎች ዘፈኖቹ የያኛውን ትውልድ ከዚህኛው ያጋመዱ ለመሆን ችለዋል።
ተገኘሻሉ ድብቅ ቦታ ተደርጎም እንደው ዘለቅናታ ታየሽላሉ ስውር ቦታ ሆኖም ከሆነ በይውርናታ መንገድ ዋልኩ እየተባለ እንዲህ ሆንኩ እየተባለ ለካስ ነገር አለ። ታየሽ ይላሉ ስውር ቦታ ሆኖም ከሆነ በይኖርናታ መንገድ ዋልኩ እየተባለ እንዲህ ዋልኩ እየተባለ ለካስ ነገር አለ።
ኬኔዲ መንገሻ ለብቻው ካቀነቀናቸው ዘፈኖች በተጨማሪ ለየት ባለውና አሁንም ድረስ ከሰዎች ሕሊና በማይጠፋው ዳንሱ እስክስታው ታጅቦ ከእንስት ድምፃውያን ጋር በመሆን በቅብብሎሽ የተጫወታቸው ዘፈኖች ለጆሮ የማይሰለቹ ተወዳጅ ዘመን ተሻጋሪም ናቸው። የኬኔዲ መንገሻ ተወዳጅነት የሚመነጨው በሙዚቃ ሕይወቱ ብቻ ሳይሆን በግል ሕይወቱ ድሃ የሚወድ፣ ቸር፣ ለጋስ፣ ለታረዘ አልባሽ፣ ለተራበ አጉራሽ በመሆኑም ጭምር ነበር።
ተወዳጅ ነበር። በሰፈር ደረጃ ተወዳጅ ልጅ ነበር። ተወዳጅ ነበረ። ሰው አይንቅም። እኔ አስታውሳለሁ የለበሰውን አዲስ ጃኬት አውልቆ ያለበሰ ሰው ለአንድ የደከመ የሰፈር ሰው ነበር። በአጋጣሚ ክረምት ነው፣ እንደዚሁ እሱን ልንጠይቅ ወደ አንዋር መስጊድ አካባቢ ወጣን። አገኘ ነው። ምን ነው እንደዚህ በእንትን አይ ልብስ የለኝም እና የዋህ ነበር። ራሱን ከፍ ከፍ ማድረግ አይወድም።
ኬኔዲ የማያወራልህ ለእኛ አናውቀውም። በሚገርምህ ነገር እኛ ቤተሰብ ሆነን አናውቀውም። በብዛት ግን በቃ አላፊ አግዳሚ፣ ታዋቂ በል፣ ሀብታም በል፣ ደሃ በል፣ ምን ሁሉ ነገር ሁሉም ሰው ስለ ኬኔዲ ሳይጠራ አያልፍም። በብዛት በሩ ጋር መጥተው የሚያለቅሱ አሉ። ስለ እሱ ደግነት ነው የሚያወሩ። ብዙ አሁን በብዛት የሚያውቀው ጃኬት አውልቆ መስጠት ነው የሚባለው። ግን ከዛ በብዛት ብዙ ነገሮችን ያደረገ ሰው ነው። በብርም ያለውን ገንዘብ ይዞ አይገባም። በነገራችን ላይ በትኖ ነው የሚወጣው ያገኘው ቦታ። ኬኔዲ ከሀረር እንደዚህ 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 በስራም እንደዚህ ዞር ዞር ስትል እስከ ክፍለ ሀገር ምናምን ያሉ ሰዎች ኬኔዲ እንዲህ ነው፣ ከኛ ጋር እኮ እንደዚህ እንደዚህ ያሳልፏል፣ ይሄ ምስኪን ልጅ ምናምን ብዙ ነገር ይነግሩሃል።
ይህ ድምፃዊ ተወልዶ ባደገበት ተክለ ሃይማኖት ተወዳጅ ከመሆኑ የተነሳ አሁንም ድረስ ተሞላቆ ያደገበት የአያቱ ቤት የሚጠራው ኬኔዲ ግቢ እየተባለ ነው።
አቶ መንገሻ አያቱ ናቸው። አቶ አጥናፉ አባቱ ናቸው። አቶ መንገሻ የተክለ ሃይማኖት ቤተክርስቲያን ያቋቋሙ ሰው ስለነበሩ ሁልጊዜ ጸሎት ሲኖር አብሯቸው ይሄዳል ነጠላ ለብሶ።
ከአያቱ ነው እንጂ ከአባቱ ጋር አይደለም። አባቱ እንዲያውም አኮርዲዮን በጣም ይጫወት ነበር። አኮርዲዮን ይጫወት ነበር።
የምሰማው አያትየው መንገሻ አያታችን እንደሚናደዱበት ምናምን ትሰማለህ። የቤተክርስቲያን ሰው ስለሆኑ በጣም ከበርቴም ነበሩ። የተበሳጩበትም አጋጣሚ አለ። ለምን አንድ ነኝ የሚል ያውላ ዘር ማንዘር እያለ እንዴት አንድ ነኝ ብለህ በሚል ከቤት አባረውት ነበረ።
ከጊዜ በኋላ ግን አንዳንድ ሰዎች ማለት ገጣሚው የመጀመሪያ ግጥም የገጠመለት ዘፈን ግጥም የሰጠው አበበ መለሰ ነው ማን ይሁን መጥቶ አቶ መንገሻን አሳመነ። ከሌሎች ሰዎች ጋር አብሮ መጣ። ውስኪና በግ ይዞ ምናምን አቶ መንገሻ ጋር ያው ታረቀ።
ኬኔዲ መንገሻ ብዙ የተለዩ የሚባል አዘፋፈን ስልት ያለው፣ የተለየም የራሱን አይነት የምንለው አይነት ስልት ተከትሎ የመጣ ድምፃዊ ነው። በጣም በርካታ አበርክቶዎች አሉት። ከነዛ ውስጥ ግን አንደኛው ኢትዮጵያ ውስጥ እንደ ባህል የሚታየውን የዜማ አወቃቀር ወይም በጣም አሳዛኝ የሆነ ወይም melancholic የምንለው የዜማ ቅርጽ የተጫነው ነገር ነው የሚጫወተው። በዛ ላይ በዛ form ን በመምጣቱ ይመስለኛል የተለየና በቃ በተለየ መንገድ ከብዙ ድምፃውያን የተለየ የሚያደርገውና እሱም ሊገለጽበት የሚችለው መንገድ ማለት ነው።
Mission ይዞ የመጣ ባለሙያ፣ ለምድር mission ይዞ የመጣ ባለሙያ ነው። ታይቶ የጠፋ እንደ ሻማ ቦግ ብሎ ልም ያለ ልጅ። በርካታ ስራዎቹን በስራዎቹ የማህበረሰቡን ሁኔታ ለይቶ ያወጣ፣ ጭንቀትን፣ ሐዘን እንዲሁም የዕለት ተዕለት በወቅቱ የነበሩ የዕለት ተዕለት ሂደቶችን፣ ድርጊቶችን ያሳየ፣ በሙያው ያንጸባረቀ ባለሙያ ነበረ። ይህም ደግሞ ከጀርባው የነበሩ ባለሙያዎች፣ ጉምቱ ባለሙያዎች፣ የሙዚቃ ባለሙያዎች እና አበበ መለሰ እና አበበ ብርሃኔ፣ እነ ጸጋዬ ደቦጭ፣ እነ ይልማ፣ በርካታ ደራሲያን የተሳተፉበትን ስራዎችን በመስራት ለሕዝብ ጆሮ ያደረሰ ድንቅ ወጣት ድምፃዊ ነበረ።
ከብዙዎች ጋር ለመሄድ፣ ከብዙዎች ጋር ለመስራት የሚመች አይነት ሰው ነው ይሉታል። ያ ደግሞ ከ range ም perspective ይመስለኛል። ጎርነን ወዳለም ድምፅ መጫወት የሚችልበት ሁኔታ አለ። ስለዚህ ብዙ ጊዜ የሴትና የወንድ ልጅ range ትንሽ የተራራቀ ነው። በጣም በተቀራረበ የድምፅ range ውስጥ ያሉ ሴትና ወንድ አብረው መጫወት ይቸገራሉ። ለወንዱ ብለህ ከፍ ስታደርግ ለሴቷ በጣም የመውጣት ወይም የመውረድ ነገር ያሳያል። እና ይህንን ለማስታረቅ ከሚቻልባቸው ዘዴዎች አንዱ የድምፅ range ነው። ስለዚህ እሱም ያጋጠመው ይመስለኛል። ከዛ ደግሞ በተጨማሪ የልጁም መልካም ፍቃድ ያለበት ይመስለኛል። ያው
አንድ ነኝ የሚለው ስራው በዚህ ስራ ላይ ምን ለማለት ፈልጎ ነው ብዬ ብዙ መረጃዎችን እና ማስረጃዎችን ለማየት ሞክሬያለሁ። ይሄ ታሪክ የዜማ የግጥም ደራሲው ታሪክ እንደሆነ ራሱን በአንድ ወቅት በነበረ የ interview የኔው አካሉ ይባላል በሱ በኩል ሰምቼዋለሁ።
አንድ ነኝ አጋር ዘመድ የለኝ ትከሻም ይሆነኝ
አጋር ዘመዴ።
የተክለ ሃይማኖት አካባቢ የአሁን ዘመን ወጣቶች የጎላው ኬኔዲ መንገሻ የተባለ የጥበብ ማዕከል አቋቁሞ በስሙ ብዙ መልካም ተግባራትን እየፈጸሙ ይገኛሉ።
አንድ ነኝ ወዳጅ ዘመድ የለኝ ትከሻ የሚሆነኝ አለሁ የሚለኝ አልጠናም ሆዴም አይታክተው ፍቅሬም ተለየችኝ ሁለት ያጣሁንኩኝ።
እስኪ ፈልጓት ብሎ ያቀነቀነው ይህ ታላቅ ድምፃዊ የዛሬ 31 ዓመት በ1985 በወርሃ ሐምሌ በቀን 19 ህልፈቱ ሲሰማ በአድናቂዎቹ መሪር በሆነ ሐዘን እስኪ ፈልጉት ተብሎለታል።
ነበር። ማዘርም ታስታማዋለች። በብዛት ብዙ ሰው ያስታማዋል። አርቲስቶችም በቃ በጣም ብዙ ሰው አስታሞት ነበር።
ኬኔዲ እሱ ራሱን ነው እንጂ የጎዳው። እሱ ቢጠጋ ማንም መቼም እንትን የሚለው የለም። ኬኔዲ ትንሽ ድክመት አለችበት፣ ቲቲ አይጠጋም። እሱ የሚወደው ጨዋታ ነው። ሌላ ሌላ ጨዋታ ያባርራል እንጂ እንዲህ ራሱን ለማሳደግ የሚፈልግ ቢሆን ኖሮ ኬኔዲ የት በደረሰ ነበር።
አዎ፣ በሰፈራችንም እዛው ስለነበረ እኛ በጣም ነው ያዘንነው በእርግጥ በመሞቱ። እና ለእሱ ክብር ሲባል በተጫዋቾች፣ የሙዚቀኞች ማህበራት እና አሰፉ ደባልቄ ምናምን ምናምን በሙሉ መጥተው ነው ሽኝት ያደርጉለት ተክለ ሃይማኖት ድረስ። እና መጨረሻ እዛ ተቀበረ። ሁላችንም ተለያየ።
ትዳር አልያዘም፣ ልጅ ግን አለ። በህፃንነቱ ግን ልጁን አይቻለሁ። ሽሬ አካባቢ ልጁን አይቻለሁ። የተወለደው አስመራ ነው። ከዛ በኋላ ግን አላውቅም።
አዎ፣ እኔ ትዳር ማድረጉን አላቅም። ልጅ እንደነበረው ግን ይወራ ነበረ በሰውም በሰው በብዙ ነገር። አንዳንዱ ግማሹ መጥቶ እንደዚህ እንደዚህ ነው ይላል፣ ግማሹ ሌላ ያወራል ምናምና። ትክክለኛ ግን ሽሬ ሚስት እንደነበረችው ቤተሰብ የሚያወራ ነበረ። ፍቅረኛ እንደነበረችው እና ልጅም ወልዳለት እንደነበረ ተወራ በሆነ time ላይ ካለፈ በኋላ። ከዛ በኋላ አሁን በቅርቡ ቢያንስ አንድ 4-5 ዓመት ቢሆን ነው እራሱ ኬኔዲ ቤት መጥቷል። እኛ ቤት ውስጥ እኔና ወንድሜ ነበር የነበር ነው፣ ሁለታችንን ያገኘው። እንዳልኩ በብዛት እዚህ ስለሌሉ ግቢ ውስጥ ያለ ነው እኛ ነን።
በዚች ምድር ላይ ለ29 ዓመታት የኖረው ኬኔዲ የሙዚቃ ጅማሮ ላይ አንድ ነኝ ብሎ በስተመጨረሻ እኔ ልሁን ደና በሚል ሙዚቃው እችን ዓለም ተሰናብቷል። ነገር ግን ሁልጊዜም በሙዚቃዎቹ ውስጥ እየታወሰ እንደሚቀጥል ልብ ይሏል። ኬኔዲ።
እኔ ልሁን ደህና፣ እኔ ልሁን ደህና፣